ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በኢትዮጵያና በሱዳን ድንበር የተቀሰቀሰው የድንበር ይገባኛል ጉዳይ አሁንም ወደ ከፍተኛ ሁኔታ እያቀና ይገኛል። ሁኔታው አሳሳቢ ነው ተብሏል። በጉዳዩ ዙሪያ የወጣውን መረጃ የማስደምጣችሁ ይሆናል። በሌላ በኩል በመዲናችን አዲስ አበባ ፖሊሶች ያልተጠበቀ ተግባር ፈጽመዋል። ፖሊሶቹ በቁጥጥር ስር ውለዋል። በጉዳዩ ዙሪያ ፖሊሶቹ የፈጸሙት አደገኛ ተግባር ምንድነው? በቁጥጥር ስርስ እንዴት ዋሉ? የሚለውን ዝርዝር ሁኔታውን የማስደምጣችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች የማስደምጣችሁ ሌላኛው ጉዳይ የአሜሪካው የውጭ ጉዳይ ሚኒስትር ዛሬ ሌሊቱን ወደ ጠቅላይ ሚኒስትር ዶክተር አብይ አህመድ ደውለው ነበረ። በስልክ የተነጋገሩትንም የማስደምጣችሁ ሌላኛው ጉዳይ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች ከወደ አፋር ክልል የተሰማ መረጃ እንዲሁ የማስደምጣችሁ ሌላኛው ጉዳይ ይሆናል። እስከ ፍጻሜው አብራችሁኝ ብትቆዩ እነዚህንና ሌሎችንም መረጃዎችን አስደምጣችኋለሁ። ክቡራን አድማጮች እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም ዓለም አቀፉ ማህበረሰብ በኢትዮጵያና በሱዳን የተፈጠረውን የድንበር ላይ ውዝግብ በቀላሉ መፍታት እንዲችልና ሰላምም እንዲወርድ ጥረት ማድረግ እንዳለበት፣ ይህ የማይሆን ከሆነ ግን ሁለቱም ሀገራት በሚገኙበት የምስራቅ አፍሪካ ቀጠና ሌላ ቀውስ እንደሚፈጠር መቀመጫውን በአሜሪካ ያደረገውና በሀገራት የውጭ ግንኙነቶች ዙሪያ ትንታኔ የሚሰጥ አንድ ዓለም አቀፍ ተቋም አስጠነቀቀ። በኢትዮጵያ በኩል በትግራይ ክልል ሰብአዊ ድጋፎች አሁንም እጅግ አስፈላጊ በሆኑባቸው አካባቢዎች ላይ ድጋፍ ለመስጠት የሚደረገውን ጥረት የመደገፍና እርዳታዎችም ካለገደብ መዳረስ እንዲችሉ ጫና የማድረግ ኃላፊነት የተጣለበት ዓለም አቀፉ ማህበረሰብ አሁን ደግሞ ኢትዮጵያና ሱዳን የገቡበትን ውጥረት የማርገብ ለሀገራቱ ብቻም ሳይሆን ለምስራቅ አፍሪካ ቀጠናም ስጋት የሆነውን ይህንን አስከፊ ሁኔታ ሳይባባስ በአስቸኳይ የማስቆም ግዴታ አለበት ሲል የውጭ ግንኙነትን ማማከር ያስታወቀ ሲሆን፣ ምክር ቤቱ የሱዳንና የኢትዮጵያን ድንበር ለበርካታ ዓመታት የተለያዩ ግጭቶች ሲቀሰቀሱበት እንደነበር አስታውሶ በተለይም ሀገራቱ በ2008 ካደረጉት ወዲህ በአልፋሽቃ ግዛት ኢትዮጵያውያን አርሶ አደሮች በስፍራው የእርሻ ስራቸውን በማከናወን ላይ እንደነበሩ አስታውቋል። ይሁንና ከጊዜ ወዲህ በሁለቱም ሀገራት በኩል የሚቀርቡ የተለያዩ ምክንያቶችና ስሞታዎች አለመግባባቱ ከመካረርም አልፎ ሁለቱ ሀገራት ወታደራዊ ኃይሎቻቸውን ወደ ድንበር እንዲያስጠጉም እንዳደረጋቸው የገለጸው ይኸው ዘገባ ውዝግቡ እየከረረ መጥቶ ወዳልታሰበ ጦርነት እንዳያመራ ከፍተኛ ስጋት የፈጠረው ይኸው የሀገራቱ ወታደራዊ ኃይሎችና ከፍተኛ የጦር መሳሪያዎቻቸውን ወደ ድንበር መሰብሰብ ነው ብሏል። ሀገራቱ ከዚህ የድንበር ውዝግብን ባለፈ በህዳሴው ግድብና በአባይ ወንዝ ተጠቃሚነት ዙሪያ ለዓመታት የዘለቀው አለመግባባት የሱዳን የሽግግር መንግስቱ በእነዚህ አስጊ ሁኔታዎች ላይም ሆኖ ዲሞክራሲያዊ ለውጡን የማስቀጠል አቅሙ አናሳ መሆኑን ጉዳዩንም ከምንም በላይ አሳሳቢ አድርጎታል ብሏል ዘገባው። የሱዳን የሽግግር መንግስት ወታደራዊና የሲቪል አስተዳደር መጨረሻውን አሳሳቢነት እንዲሁም እነዚህን አስቸጋሪ ሁኔታዎች ውስጥ ለማለፍ ከሚኖረው አናሳ አቅምን ባሻገር መሰል ግጭት ቀስቃሽ ሁኔታዎችም መፈጠራቸውና ወታደራዊ አስተዳደሩ ራሱን ለማጠናከር እድል የሚሰጠውና የሲቪሎችንም አስተዳደር የሚሸፍንበት እድል ይሰጠዋል ያለው ይሄው ዘገባ፣ በኢትዮጵያ ደግሞ በትግራይ ክልል ባለው ወቅታዊ ሁኔታ ሰብአዊ ድጋፉን በተሟላ መንገድ ለማድረስ ከሚደረገው ጥረት ባለፈ ኤርትራውያን ወታደሮችም በክልሉ የመገኘታቸው ጉዳይ የሁለቱ ሀገራት የድንበር ጥያቄ በድጋሚ ሊያስነሳ እንደሚችልም ዘግቧል። በመሆኑም ዓለም አቀፉ ማህበረሰብ በሁለቱም ሀገራት ላይ ከፍተኛ ተጽዕኖ የሚኖረውን ስትራቴጂካዊ የሆነውን የሀገራቱን ግጭት ከፍተኛ ጉዳት ለሚደርስበት የምስራቅ አፍሪካ ቀጠና ከፍተኛ ትኩረት ሊሰጡ ይገባል። በዚህም ረገድ በሁለቱም ሀገራት መካከል ያለውን አለመግባባት ወደ ባሰ ደረጃ እንዳይሸጋገር የማስቆም ኃላፊነት አለበት ብሏል ይኸው ዘገባ።
ባሳለፍነው በህዳር ወር መጀመሪያ ላይ በኢትዮጵያ በትግራይ ክልል የነበረው ወቅታዊ ሁኔታን ተከትሎ ክፍተት ይኖራል በሚል እሳቤ በኢትዮጵያ ድንበር ከፍተኛ ወረራ የፈጸመችው ሱዳን ለዓመታት በቆየው ያልተካለለ የድንበር ውዝግብ ሰበብ ወታደራዊ ኃይሏን በመላክ ከአልፋሽካ ግዛት አልፋ በአካባቢው ኢትዮጵያውያን አርሶ አደሮች ባለሀብቶችም ንብረት ላይ ከፍተኛ ውድመት ያደረሰች ሲሆን፣ በኢትዮጵያ በኩል ሱዳን ካለወትሯ በዚህ መልክ የፈጸመችው ጥቃትና ወረራ ከኢትዮጵያ ጋር ካላት ወዳጅነት ይልቅ ግጭት እንዲፈጠር በሁለቱ ሀገራት ውጊያ ጥቅም ማግኘት እንዲችል በሚጥር ሶስተኛ አካል ተገፋፍታ እንደሆነ በተደጋጋሚ እየተገለጸ ይገኛል። በሌላ ዜና የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ሌሊቱን ስልክ ደውለው አነጋግረዋቸዋል። የዩናይትድ ስቴትስና የኢትዮጵያን ግንኙነት አስፈላጊነት ብሊንከን ለጠቅላይ ሚኒስትር ዶክተር አብይ አህመድ በአጽንኦት ያነሱላቸው መሆኑን የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ቢሮ ሌሊቱን ባወጣው መግለጫ አስታውቋል። በትግራይ ክልል ውስጥ ያለው ሰብአዊ ቀውስ በእጅጉ የሚያሳስባቸው መሆኑን የውጭ ጉዳይ ሚኒስትሩ መግለጻቸውንና ሌላ የህይወት መጥፋትንም ለማስቀረት እንዲቻል መንግስቱ ፈጥኖ ሙሉና ያልተገደበ ሰብአዊ ድጋፍ እንዲዳረስም እንዲያደርግም መናገራቸውን ቃል አቀባዩ አመልክቷል። ዩናይትድ ስቴትስ ለኢትዮጵያ የለውጥ አጀንዳ፣ ለመጪው ብሔራዊ ምርጫ፣ ለአካባቢው ሰላምና ጸጥታና ደህንነት፣ ለዲሞክራሲና ለሰብአዊ መብቶች መከበር፣ ለፍትህና ለተጠያቂነት መስፈን፣ ለሁሉም ኢትዮጵያውያን ኢኮኖሚያዊ ብልጽግና ድጋፏን መስጠቷን እንደምትቀጥል የውጭ ጉዳይ ሚኒስትር ቶኒ ብሊንከን ለጠቅላይ ሚኒስትር ዶክተር አብይ አህመድ በድጋሚ ያረጋግጡላቸው መሆኑን የውጭ ጉዳይ ሚኒስትሩ ቃል አቀባይ በጽሁፍ አስታውቋል። በሌላ ዜና በመዲናችን አዲስ አበባ የፖሊስ አባላቱ ያልተጠበቀ ተግባር ፈጸሙ፣ በሕግ ጥላ ስርም ዋሉ። ሕግን ለማስከበር እንዲያገለግሉ በተሰጣቸው የፖሊስ መኪናና የደንብ ልብስ በመጠቀም ከባድ የውንብድና ወንጀል ነው በአዲስ አበባ የፈጸሙት ፖሊሶቹም። የአቃቤ ሕግ ክስ እንደሚያስረዳው አንደኛ ተከሳሽ ረዳት ሳጂን መሐመድ ሰይድና ሁለተኛ ተከሳሽ ረዳት ሳጂን ገመቹ አለማየሁ የተባሉ የፖሊስ አባላት ወይም ተከሳሾች የወንጀል ሕግ አንቀጽ 32 ህዝባር 1 ህዝባር ሀ እና 671 ህዝባር 1 ህዝባር ለ ስር የተመለከተውን ድንጋጌ በመተላለፍ በግምት ከቀኑ 7 ሰዓት አካባቢ ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ ልዩ ቦታው ኃይሌ ጋርመንት ተብሎ በሚጠራው አካባቢ ዶላር አለን የሚገዛን ሰው አገናኙን በማለት የግል ተበዳይ ቢኒያም ሲሳይን ከላይ በተገለጸው ቦታ እንዲመጣ ካደረጉ በኋላ የአራተኛ የአቃቤ ሕግ ምስክር ንብረት የሆነውን ቶዮታ ኮሮላ መኪና ፊት ለፊት የሰሌዳ ቁጥሩ ሊታወቅ ያልቻለና ለስራ እንዲያገለግል የተሰጣቸውን የፌዴራል ፖሊስ ፒካፕ መኪና በማስቆምና መንገዱን በመዝጋት ተበዳይ ላይ ሽጉጥ በመደገን እንዳይንቀሳቀስ ግንባርህን ነው የምንልህ በማለት ተበዳይ በጥቁር ቦርሳ ይዞት የነበረውን ብር 1,500,000 ብር ይዘው ሊሰወሩ ሲሉ በሌሎች የሕግ አስከባሪ አካላት ራሳቸው ፖሊሶቹ እጅ ከፍንጅ የተያዙ በመሆኑ በፈጸሙት ከባድ የውንብድና ወንጀል አቃቢ ሕግ ክስ መስርቶባቸዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የወንጀል ችሎትም ተከሳሾቹ ጥፋታቸውን በማመናቸውና በመጸጸታቸው የአቃቢ ሕግ ዝርዝር የሰው የሰነድና የኤግዚቢት ማስረጃዎችን ማየትና ማዳመጥ ሳያስፈልገው ችሎቱ ጥር 20 ቀን 2013 ዓ.ም በዋለው ችሎት ተከሳሾች ጥፋተኛ ናቸው ሲል በመስጠት ከዚህ በፊትም የጥፋት ሪከርድ የሌለባቸውና በተለያዩ የበጎ አድራጎት ስራዎች ላይ ይሳተፉ እንደነበር በማረጋገጡ የቅጣት ማቅለያ በመያዝ ተከሳሾችን ያርማል፣ መሰል አጥፊዎችንም ያስተምራል ሲል እያንዳንዳቸውን በ13 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል። በሌላ ዜና ኤርትራ ሁለት ግብፃውያን አሳ አጥማጆችን በቁጥጥር ስር አውላ ማሰሯን ተከትሎ የግብጽ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ በኤርትራ የሚገኘውን የግብጽ ኤምባሲ ጉዳዩን እንዲከታተል ከማዘዛቸውን ባሻገር ከኤርትራው አቻቸው ኦስማን ሳሌህ ጋር በስልክ ውይይት ማድረጋቸውን ኤርትራን ፕሬስ የዘገበ ሲሆን፣ ሁለቱ ሚኒስትሮች ግብፃውያኑ አሳ አጥማጆች ስለሚለቀቁበት ሁኔታ አንስተው መምከራቸውንና የግብጽ መንግስትም በኤርትራ ታስረው የሚገኙ የሁለቱን ዜጎች ደህንነት በእንክብካቤ የመያዛቸውን ነገር የማረጋገጥ ኃላፊነት እንዳለባቸው የግብጽ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ መግለጻቸውን አስነብቧል። የግብጽ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አህመድ ሐፌዝ በአስመራ የሚገኘው የግብጽ ኤምባሲ የሁለቱን ግብፃውያን አሳ አጥማጆች ጉዳይ በጥብቅ እንዲከታተልና ከእስር የሚለቀቁበትንም ብሎም ወደ ሀገራቸው የሚመለሱበትንም ሁኔታ ለመፍጠር ከኤርትራ ባለስልጣናት ጋር በቅርበት እንዲሰራ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ ትዕዛዝ እንደተሰጠው መግለጻቸውን ያነሳው ይኸው ዘገባ ግብጽ በኢትዮጵያ ጉዳይ ጣልቃ ገብነት ምክንያት ከኤርትራ ጋር ያላት ግንኙነት እየሻከረ መምጣቱን ጠቅሷል። በኤርትራ የቀይ ባህር ዳርቻ አካባቢ መያዛቸው በተነገረው ሁለቱ ግብፃውያን አሳ አጥማጆች በኤርትራ መንግስት ከተያዙ አንድ ወር እንደሆናቸው ወዳጆቻቸው የገለጹ ሲሆን፣ በቁጥጥር ስር ከዋሉበት ጊዜ ጀምሮ የደረሱበት እንዳልታወቀ መናገራቸውን ያነሳው ይኸው ዘገባ የኤርትራ የባህር ኃይል በበኩሉም በሀገሪቱ ድንበር በሆነው የውሃ አካባቢዎች በህገወጥ መንገድ ለሚንቀሳቀሱ የውጭ ሀገራት አሳ አጥማጆች ምንም አይነት ትዕግስትና ምህረት እንደሌለው ለዓለም አቀፉ ማህበረሰብ ማሳወቁን አስታውቋል። ለኤርትራ መንግስት ቅርብ እንደሆነ የተነገረለት ኤርትራን ፕሬስ በዘገባው እንደገለጸው ግብጽ በኢትዮጵያ ጉዳይ ባላት ጣልቃ ገብነት ምክንያት ከኤርትራ ጋር ያላት ግንኙነት ከጊዜ ወደ ጊዜ እየሻከረ መጥቷል ብሏል። በመጨረሻም የአፋር ክልል መንግስት ከየመንና ጅቡቲ የሚመለሱ ተመላሽ ስደተኞች ከአቅሙ በላይ እንደሆኑበት አስታወቀ። በርካታ ኢትዮጵያውያን ስደተኞች በተለይም በህገወጥ መንገድ ወደ መካከለኛው ምስራቅ ሀገራት የሚጓዙ ስደተኞች በአፋር ክልል በኩል ነው የሚወጡት። ከወራት በፊትም በጅቡቲ የመን አድርገው ወደ ሳውዲ አረቢያ ለመግባት በማሰብ በህገወጥ መንገድ የተሰደዱ ዜጎች ችግር ላይ መሆናቸውን ተገልጿል። ወደ ሳውዲ አረቢያ መግባት አስበው መንገድ የጀመሩ ኢትዮጵያውያን የመን ላይ ባለው ጦርነት በረሃው ባስከተለው ችግር ምክንያት እንደ ቀልድ ህይወታቸው እያለፈ መሆኑን፣ እድለኛ የሆኑት ደግሞ ወደ ሀገራቸው ከተመለሱ ተመላሽ ስደተኞች ሰምተናል ሲል ኢትዮ ኤፍኤም ዘግቧል። በጅቡቲና የመን በረሃማ ቦታዎች ምን ያህል ዜጎችም እንደሞቱ እስካሁን የተረጋገጠ ማስረጃ ባይኖርም በየዕለቱ ግን በአማካይ 200 ዜጎች በወጡበት አፋር ክልል በኩል ተመልሰው ወደ ሀገራቸው እየመጡ መሆኑ ተገልጿል። በኢትዮጵያና በጅቡቲ ድንበር የመጨረሻ ከተማ የሆነችውና የስደተኞች መተላለፊያ ከተማ ኤሊዳር ከተማ ተመላሾች ስደተኞቹን ማስተናገድ እንደከበዳት ባደረግነው የመስክ ምልከታ አረጋግጠናል። የኤሊዳር ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሀቢብ መሐመድ እንደተናገሩት ህዝቡና አመራሩ መደበኛ ስራውን ትቶ ተመላሾቹን እያስተናገደ ነው ብለዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።